ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አሁን የደረሱን ሶስት ሰበር ዜናዎችን በቀጥታ ወደ እናንተ እናደርሳለን። በመጀመሪያም ዋና ዋናዎቹን፣ የትግራይ ክልልና የህወሓት አፈቀላጤ የሆነው አክቲቪስትና ጋዜጠኛ ዳንኤል ብርሃኔ ዋሻ ውስጥ መደርመሱ ተሰማ። እንዲሁም በህወሓት ትላልቅ ባለስልጣኖች በኩል በመቀሌና በአድዋ ልጆች መካከል ከፍተኛ ግጭት የተካሄደ መሆኑን ምንጮቻችን ዘግበዋል። የትግራዩ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል መከላከያ እንደዚሁም የአማራ ልዩ ኃይል ኢሳያስ አፈወርቂና ዶክተር አብይ አህመድን እንፈጫቸዋለን ሲሉ አሁን በሰጡት ሰበር መግለጫ ላይ ተናግረዋል። ሶስቱም መረጃዎች በቀጥታ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ማሳሰቢያ ያለን፣ ይህንን መረጃ የህወሓትና ዘረኞች እንዳያዳምጡት የልብ ድካም ሊያመጣ ስለሚችል ኢትዮጵያውያን ደግሞ ቪዲዮውን like፣ share በማድረግ እንድተባበሩ እንጠይቃለን። አብራችሁን ቆዩ እስከ መጨረሻው። ክቡራን አድማጮቻችን፣ በዘረኝነት ዋንጫ የበላው የህወሓቱ ጁንታው ቡድን አሁን እርስ በርሱ በከተማ እንደዚሁም በመንደር በጎጥ እየተከፋፈለ መሆኑን አሁን ያገኘነው መረጃ ያመለክታል። ከዚህም መካከል በአቦይ ስብሃት እንደዚሁም በደብረ ጽዮን፣ በአድዋ ልጅና በሌሎች በትግራይ ክልል ከተሞች ልጅ በሚል እየተከፋፈሉ እንደሆነ ነው አሁን የወጣው መረጃ የሚያመለክተው። እውቁ ኢትዮጵያዊና አክቲቪስት ሙክታር ኡስማን እንደተናገረው ከሆነ የሚከተለውን መግለጫ ከውስጥ ታዋቂ የደረሰውን አስነብቦናል። በጁንታው ውስጥ ያለው ጁንታ ከፍተኛ ተቃውሞ እንደገጠመው መረጃ እየወጣ ነው። የአድዋ ዋናው ጁንታ የተነጠለ ድብቅ ስብስብ ሲያከናውን ተደርሶበት እንደለመዳችሁት አሁንም በድብቅ ምንድን ነው የምትመካከሩት? ህዝቡን ለእሳት ዳርገን በጋራና በእኩልነት አብረን መታገል ሲገባን አድዋዎች ለብቻችሁ ከስብሰባ በፊት ብቻችሁን ለምን ትሰበሰባላችሁ? ልታመልጡ ነው ወይ? በሚል ከፍተኛ ተቃውሞ መነሳቱን ተሰምቷል። እንደርታዎች በተለይም የመቀሌ ህዝብ ከፍተኛ ዋጋ አስከፍላችሁ አድዋ ግን ሰላም ናት በሚል በጣም መበሳጨታቸው ተነግሯል። ይህ ክፍፍል በትህነግ ውስጥ ሲብላላ የከረመ ቅሬታ ወደ ተለያየ ደረጃ ከፍ እንዳለ እየተነገረ ነው። መገዳደል እንዳይኖር እጅግ በጣም ተፈርቷል። ከተማዋና ህዝቡ እንዳይጎዳ በህግ ተጠያቂ ላንሆንና አውሮፕላን ተዘጋጅቶልናል ብለው የሚል ሀሳብ ያቀረበ አንድ የጁንታ አባል መታሰሩም ተሰምቷል። ክቡራን አድማጭ ተመልካቾቻችን፣ የዘረኛው ቡድን ህወሓት የትግራይን ህዝብ እንደዚሁም ትግራይን ለመገንጠል፣ ትግራይ ለማስተዳደር፣ ትግራይ ብቻ በሚል ያሰበው ሀሳብ ዘረኝነት ማቆሚያ የለውምና እርስ በርሳቸው በከተማ፣ በመንደር፣ በሰፈር፣ በጎጥ እየተከፋፈሉ እንደሚገኙና እርስ በርስ ወደ መጫረስም ሊሄዱ እንደሚችሉ ነው የሚወጡ መረጃዎች የሚያመለክቱት። በዚህ ጉዳይ ላይ ተጨማሪ ሲወጣ አብረን ወደ እናንተ የምናደርስ ይሆናል። ሌላ ሁለተኛው ሰበር መረጃ እንሄዳለን። በሁለተኛው ሰበር መረጃችን ላይ ዛሬ መከላከያ ሰራዊታችን ወደ መቀሌ በተለያዩ ቦታዎች ላይ እየገባ ባደረገው ከፍተኛ ድል የህወሓቱ አፈቀላጤና ራሱን አክቲቪስት ጋዜጠኛ ብሎ የሰየመው ዳንኤል ብርሃኔ ዋሻ ውስጥ ወይንም ምሽግ ውስጥ እጅ ከፍንጅ መያዙን የተሰማው መረጃ የሚያመለክተው። በፎቶ ላይ እንደምትገኙት የከፍተኛ የህወሓት ባለስልጣናት በቆፈሩት ዋሻ ወይንም ምሽግ ውስጥ እንደሚገኙና እዛ ውስጥም የተለያዩ ሳተላይቶችና የቴሌቪዥን ተቋማትን አስገብተው አገሩ ሰላም ነው፣ እኛ ሰላም ነን የሚል የተለያዩ ዜናዎችን በትግራይ ሚዲያ ውስጥ እንደዚሁም በድምፀ ወያኔ ላይ እያስተላለፉ ይገኛሉ። ሆኖም ሁሉም ከፍተኛ የህወሓት ባለስልጣን አክቲቪስት ታጋይ የሚባሉት ዋሻ ውስጥ ምሽግ ውስጥ እንዳሉ ነው የተገኘው መረጃ የሚያመለክተው። በፎቶ ላይ እንደምትመለከቱት አክቲቪስት ዳንኤል ብርሃኔ ዋሻ ውስጥ ከተነሳው ፎቶ አንዱን ከውስጥ አዋቂ ያገኘነው ነው አቅርብንላችሁ። በዚህ ጉዳይ ላይ ሰፋ ያለ መረጃ በቅርቡ እንደሚወጣ እንገምታለን። አብረን ወደ እናንተ የምናደርስ ይሆናል። ቀጥታ ወደ እጅግ አስደናቂውና አስገራሚው የትግራይ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የሰጡት አሁን መግለጫ ለእሱን እናቀርብላችኋል። የትግራዩ ምክትል ርዕሰ መስተዳድር እንደዚሁም የህወሓት ዋና ሊቀመንበር የሆኑ ዶክተር ደብረጽዮን ገብረ ሚካኤል አሁን በሰጡት መግለጫ ጠላቶቻችን በገቡበት ጉድጓድ ገብተን አብይ አህመድ፣ ኢሳያስ አፈወርቂ፣ መከላከያ ሰራዊት እንደዚሁም የአማራ ልዩ ኃይሉን እንፈጫቸዋለን የሚል መግለጫ ወጥተዋል። መግለጫው እንደሚከተለው ይቀርባል። ጠላቶቻችን በገቡበት እግር እየተከታተልን እንፈጫቸዋለን። በየቀኑ የሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪው ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን በአጭር ጊዜ በታትነን እናጠራቸዋለን። በገባበት ሁሉ ቁም ስቅሉን እናሳየው ይገባል። ለተከፈተበት ከባድ ምት መቋቋም አቅቶት እየተፍረከረከ ይገኛል። ይህንን ዳሪ ወራሪ ኃይል የሚቀበር ጠላት ነው፣ እየቀበርነው ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል። ወራሪዎች በትግራይ መሬት ከተበተኑ በኋላ በጀግናው የትግራይ መከላከያ ኃይልና በመላ ህዝባችን ጠንካራ ትግል ከባድ ሽንፈት እየተከናነበ ይገኛል። በአሁኑ ወቅት የትግራይ መከላከያ ኃይል መስዋዕትነት በሚቀንስና የጠላት ኃይል ለመደምሰስ የሚያስችል ወታደራዊ ስልት በመከተል ላይ ይገኛል። በትግራይ የተሰማራው የኢሳያስና የብልጽግና ሰራዊት በሰፊ ቦታ ላይ እንዲበታተን በማድረግ ለመምታት እየተንቀሳቀስን እንገኛለን። የጠላት ሰራዊት የሚዋጋውን ፊት ለፊት የሚፋለመውን የትግራይ ኃይል በመተው ነው ከተሞችን ሆን ብሎ እየደበደበ የሚገኘው። ኢሳያስና የብልጽግና ሰራዊት ከተሞችን በከባድ መሳሪያ ድብደባ በማጨናነቅ የትግራይ ሰራዊት ህዝቡን ለማዳን ሲል ከባድ ጥቃቱን ያቆማል በሚል ስልት ነው ህዝባችን ለመደብደብ እንዲሁም ሀብቱና ንብረቱን የመዝረፍ ዓላማ ይዘው የእኩይ ጸረ ህዝብ ተግባር እየፈጸሙ የሚገኙት። በመሆኑም የጠላት ጦር በትግራይ በደረሰበት ቦታ ሁሉም ንጹሐን ሰላማዊ ሰዎች ላይ ታሪክ ይቅር የማይለው ዘግናኝ ግፍ እየፈጸመ ይገኛል። የዚህ ስርዓት ዓላማ ጸረ ህዝብ በመሆኑ ግልጽ ነው። ከኛ እየደረሰባቸው ያለውን ከባድ ጥቃት መቋቋም ባለመቻላቸው ለህዝባቸው ሲሉ ይተውናል በሚል ነው ከተሞች የሚደበድቡት። የሚፈጽሙብንን ድብደባ ጥቃት ያቆማሉ በሚል ስሌት ነው ህዝባችን ላይ ግፍ የሚፈጽሙት። ይህ ወራሪ ኃይል ህዝብን ማንገላታትና መረሸን ጀምሯል። በተለይም ወጣቶች ሞባይላችሁን አሳዩኝ እያለ በሞባይላቸው ውስጥ የትግራይ ህዝብ ትግል ፎቶግራፍ እያየ እዛው በግፍ እየገደላቸው ነው። የኢሳያስ ወራሪ ኃይልም እጅግ አሳፋሪ ተግባር እየፈጸመ ነው። በሰላማዊ ሰዎች ገብቶ ያገኘውን ንብረት እየዘረፈ ይገኛል። በራርና መስኮት ሳይቀር እየነቃቀለ እየወሰደ ነው። ኢሳያስ ይህን የሚያደርገው በትግራይና ኤርትራ ህዝብ ያለውን መልካም ግንኙነት ለማበላሸት በማሰብ ነው። ስለዚህ ይህ ወራሪ ኃይል ጊዜ ካገኘ ከፍተኛ ጉዳትና ውድመት ሊያደርስ ይችላል። ከዚህ በመነሳት ለጠላት ጊዜ መስጠት የለብንም። ጊዜ ከሰጠነው ከፍተኛ ጥፋትና መንገላታት ስለሚያደርስ ከፍተኛ አጸፋዊ ማጥቃት በማካሄድ ልንመልሰው ይገባል። ጊዜ ሳንሰጥ አሁንም በገባበት ሁሉ ቁም ስቅሉን ልናሳየው ይገባል። አሁን የደረሰበት ከባድ ምት ጠላት እየተፍረከረከ ይገኛል። ከዚህ የተነሳም አብይ የባዕዳን እርዳታ እየጠየቀ ይገኛል። ይህ ደግሞ የሚቀር ጠላት ነው፣ እየቀበርነውም ነው። ስለሆነም በሁሉም የትግራይ መሬት የገባው ጠላት ለማሳፈር ህዝባዊ መከታችንን ማጠናከር አለብን። እነሱ አጋዥ እያሰባሰቡ ናቸው። እኛ ደግሞ ህዝባችን ላይ ነው የምንተማመነው። እኛ ፍትህ ትግል ያደረግን ለህዝባችን ነው። ራሳችን ችለን እናሸንፋለን። መብታችን ይከበር ብለን ፍትሃዊ ጥያቄ በማንሳታችን ነው በላያችን ላይ ግፍ እየተፈጸመብን ያለው። ይህ ግፍ በሀገር በውጭ ያለውን መላ ህዝቦች የሚመለከት ቢሆንም በዋነኝነት ግን በውስጥ እየተፋለሙ ያለው የትግራይ ዋነኛ ህዝብ ነው። ጠላቶቻችን በገቡበት እግር እየተከታተልን እንፈጫቸዋለን። ይህ በሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪ ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን ደግሞ በአጭር ጊዜ በመታተን ድል እናደርጋለን። ያጋጠመን ፈተና እናልፈዋለን። በችግር ላይ ችግር ቢደራረብብንም በመተጣጠፍ በመሬታችን ውስጥ ረመጥ በመሆን እንደለመዱት እናሸንፋቸዋለን። ወራሪዎች ምንጊዜም ተሸናፊ ናቸው፣ እያሸነፍናቸውም ነው። ስለዚህ ሁሉም ትግራዋይ ወደ መሬቱ ገብቶ በህዝባችን ላይ የግፍ ግፍ እየፈጸመ ያለውን ወራሪ ኃይል በያለበት አካባቢ እያስጨነቀ እንዲደመስሰው ጥሪያችንን እናስተላልፋለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል አሁን በሰጡት እጅግ አስገራሚና አስደናቂ መግለጫ ይህን ይመስላል። ክቡራትና ክቡራን አድማጮቻችን፣ አሁን በወጣ ልዩ ሰበር መረጃ የኖቤል ሽልማት የተሸለሙት ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ከፍተኛ ኮሚቴ ተሰብስቦ ኖቤሉን ሊነጥቃቸው ነው እየተባለ በተለያዩ ከፍተኛ የህወሓት አክቲቪስቶች፣ ጋዜጠኞች የሚነዛው ወሬ በሚመለከት ከኖርዌይ ማዕከላዊ የወጣ አንድ መግለጫ አለ። እሱን ወደ እናንተ እናደርሳለን። በትግራይ ክልል የተፈጸመ ከፍተኛ የህግ ጥሰት የኢፌዴሪ መንግስት ወደ አስገዳጅ ህግ ማስከበር ተግባር እንዲገባ አድርጎታል። የኖርዌይ ምሁራን ለኖቤል ኮሚቴ በጻፉት ደብዳቤ። በኖርዌይ የሚኖሩ 28 ኢትዮጵያዊና ትውልደ ኢትዮጵያውያን ኖርዌያውያን ምሁራንና ባለሙያዎች ለኖቤል ኮሚቴ በጻፉት ደብዳቤ የኢፌዴሪ መንግስት በትግራይ ክልል የተፈጸመ ያለው ከፍተኛ የህግ ጥሰት ወደ አስገዳጅ መጠነ ሰፊ ህግ የማስከበር ተግባር እንዲገባ ማድረጉን አስታውቀዋል። ምሁራንና ባለሙያዎች ቀደም ሲል ሐምሌ ወር 2012 ዓ.ም ላይ በጠባብ ብሔርተኞች ቡድኖችና ግለሰቦች አነሳሽነት ኢትዮጵያ ውስጥ የታዩ ያሉ ፖለቲካዊና ሰብአዊ ቀውሶች አሳስቧቸው ለኮሚቴው ደብዳቤ መጻፋቸው አስታውቀዋል። የኢፌዴሪ መንግስት በቅርቡ በትግራይ ክልል የተፈጸመ ያለው ከፍተኛ የህግ ጥሰት ወደ አስገዳጅ የህግ ማስከበር ተግባር እንዲገባ ማስገደዱንም ጠቅሰዋል። ይሁን እንጂ ዓለም አቀፉ ማህበረሰብና የኖቤል ኮሚቴ በትግራይ ክልል የተከናወነ ስላለው የህግ ማስከበር ተግባር ሆን ተብሎ የተሳሳተ ግንዛቤ እና የተዛባ መረጃ እንዲያደርሷቸው የተደረገ እንደሆነ ነው የገለጹት። የዓለም የሰላም ኖቤል ያሸነፉት ጠቅላይ ሚኒስትር አብይ አህመድ በዚህ መሰል የህግ ማስከበር እርምጃ ላይ መሰለፍ እንደሌለባቸው የሚገልጹ የተዛቡ ዘገባዎች መታየታቸውንም ጠቅሰዋል። ይህ በራሱ ፍጹም ስህተት ነው ያሉት ምሁራኑ እና ባለሙያዎቹ በአሁኑ ወቅት ኢትዮጵያ ውስጥ ስላለው የፍትህ ሁኔታ አያሳይም ሲሉም አመልክተዋል። በመሆኑም በኢትዮጵያ መንግስትና ጠቅላይ ሚኒስትር አብይ አህመድ ላይ የተሰራጩ ያሉ የተሳሳቱ መረጃዎችና የስም ማጥፋት አሳስቧቸው ደብዳቤ ለመጻፍ እንዳነሳሳቸው ገልጸዋል። በኢትዮጵያ ያለው ወቅታዊ ሁኔታ እንደሚከታተል ትውልደ ኢትዮጵያዊ ምሁርነታቸው ለኖቤል ኮሚቴ ትክክለኛ ገጽታና በሀገሪቱ ያለውን እውነተኛ ማሳወቅ እንደሚፈልጉም ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ 2010 ዓ.ም ላይ ወደ ስልጣን ከመጡ ጀምሮ ያደረጓቸው ለውጦች ለ30 ዓመታት ገደማ የትግራይ ክልልን እየመሩ ያሉት የህወሓት አመራሮች ለመበቀል ፈቃደኛ አለመሆናቸውን አመልክተዋል። ይህም ከለውጡ በፊት የነበረው ህወሓት መራ ግንባር ኢትዮጵያ ውስጥ የተገነባውን ግለሰብን በማግነንና በራስ ፍላጎት ላይ እንደነበር ግልጽ ነው ብለዋል። አብዛኞቹ አክራሪ ህወሓቶች እኛ ስልጣን ላይ ከሌለን ኢትዮጵያ አትኖርም የሚለውን እንዲያምኑላቸው የሚፈልጉ ናቸው ሲሉም ጠቅሰዋል። የአገሪቱ ስልጣን ለቀው ወደ ክልላቸው ተጠቃለው ከገቡ በኋላ በድብቅ ሲያከናውኗቸው የነበሩ ተግባራት በተከታታይ የፌዴራል መንግስት በመገዳደር ይህንን ትርክታቸውን እውን እንዲመስል ማድረግ ነበር ብለዋል። በርካታ ምሁራን፣ የፖለቲካ ፓርቲዎችና ግለሰቦች ዜጎች በስልጣን ላይ ያለውን መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ የመንግስት ተቋማት ተግባር የሆነውን ህግና ስርዓትን የማስከበር እርምጃ እንዲወስዱ ሲወተውቱ መቆየታቸውንም ጠቅሰዋል። በዚህም ህወሓትና በእርሱ የሚደገፉ ወንበዴ ቡድኖች ሲፈጥሩት በነበር ዘር ተኮር ብጥብጥና ግጭቶች የጠቅላይ ሚኒስትር አብይ አህመድ መንግስት የትችት ናዳ ሲወርድበት መቆየቱም ገልጸዋል። በዚህም ዘር ተኮር ግጭቶችና ብጥብጦች በሺዎች የሚቆጠሩ ሰዎች ለሞት፣ ሚሊዮኖችን ለመፈናቀል፣ ለሀብት ንብረት መውደም እንዲሁም አገሪቱን መጠነ ሰፊ አለመረጋጋት ውስጥ ከቷት እንደነበር አስታውቀዋል። የአሁኑ ግጭት መንስኤዎች የህወሓት ኃይሎችን በሰሜን የሀገሪቱ ክፍል በሚገኘው የኢፌዴሪ መከላከያ ኃይል ላይ ጭካኔ የተሞላበት ጥቃት በመፈጸሙ የተከሰተ መሆኑን አብራርተዋል። ይህን ተግባር በይፋ መፈጸማቸው የህወሓት ከፍተኛ ባለስልጣን የሆነው ሴኩ ቱሬ ጌታቸው በክልሉ ቴሌቪዥን ባደረጉት ውይይት ማረጋገጣቸውን ጠቅሰዋል። ይህም ህወሓት የኢፌዴሪ መንግስት ወደ ህግ ማስከበር ተግባር ተገዶ እንዲገባ እንደደገፉም ጠቅሰዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለአሁን ያዝንላችሁ አዳዲስ ሰበር መረጃዎችን ይመስሉ ነበር። በሌሎች ሰበር መረጃዎች እስከምንገናኝ ድረስ ሰላማችሁ ብዝት ይበልኝ። Share፣ like፣ subscribe ማድረግ አይትርሱ። ቻው።